ወይኔ ኤፋ፣ እውነት እንደ ዛሬ ስቄ አላቅም። ቤተሰብ፣ እፉዬ ዛሬ መከራውን አሳይተዋለች። እንደሚታወቀው እፉዬ ከአሁን በፊት ኤፍሬም እንዴት ተብቶባት በትቢት ፍቅሬን ትቀበያለሽ ብሎ አበባ እየሰጣት አይታችኋል፣ እንዴት እንዳሰቃያት። እሷ ደግሞ ዛሬ ምን እንደሰራችሁ ነግራችኋለሁ። ሰላም ቤተሰብ፣ በያላችሁበት እንዴት ናችሁ? ውስጥ እግሬን ካላከክልኝ መንገድ እየሄድኩ እግሬን አሞኛል ብላ እየተከተለች ማለት ነው። አላክም ብሏት በመጨረሻ አስገድዳ አሳከከችው እና እየተከተለች መንገድ ድረስ ያው እግሯን እያሳከከችው የእውነት እንዴት እንደሳኩኝ ልነግራችሁ አልችልም። በጣም ነበር ፈታ ያደረገችን። እና ያው እፉዬን ታውቋታላችሁ። የኤፊን ቻናል ከተቆጣጠረች በኋላ የሳቅ በሳቅ ምንጭ ሆኗል ማለት ነው። እና እያሳከኩት ነው። እሱ ምንም የሚያውቀው ታሪክ የለም። ካሜራ ተገጥተ እንትን ብሏል፣ ግን ካሜራ እንደማይሰራ ነው የሚያውቀው። ከስራ አስነስታ አስጠርታ አምጥታ እንደዚህ መከራውን እግሩን እግሯን ማለት ነው። በቃ እግሯን የታባክ እሰይ በደንብ እየተከተለች መንገድ መንገዱን እከከይ እሱ shame ይዞት እግሯን ይዞ ያካል ማለት አስባችሁታል። በዛ ላይ ደግሞ ሰው እንኳን እግር አይደለም ውስጥ እጅ ራሱ ሲታከክ በጣም ነው የሚያስቅ። እና እሷ በሳቅ ፍርስ ብላለች፣ እሱ ደግሞ በእሷ ሳቅ እሱ ይስቃል ማለት ነው። አስባችሁታል። መንገድ ላይ እንደዚህ እግር አንስተው ከኩልኝ እንዲህ እየሄደ እያባረረች እኮ ነው። መከራውን እያሳየችው ነበር። ይኸው መሄጃዋም ስለደረሰ እንግዲህ ብድሯን በእጥፍ እየመለሰች ነው። ሪች ሌሊቱን ሁሉ ስታክልን ያደረችው መንገድ ሄድኩበት ነው እያለች፣ እሱ ደግሞ ምስኪን ወይኔ እያለ ታሳክከዋለች ማለት ነው። መጨረሻ ላይ በጣም ተበሳጨባት ማለት ነው። እዚህ ጋር ተበሳጨ በቃ አኳኮ። ከዛም በኋላ ምን እየሰራች ነው አላት። አላወቅም ካሜራ እንደተገጠመባት፣ ስለዚህ እንደተገጠመበት እንደሚቀረጽ ማለት ነው። ወይ ጉድ! ፍዳውን አየ የአባቴ አምላክ ከርግሽ እያላት ነበር። እዚህ ጋር ደግሞ እኔ ቆይ እኔ የምልህን ለምን አትሰማም እያለችው ነበር። ግን ድብን አድርገሽ ነው የሰራሽው እና እሱ እንደሚፖሰት የማያውቅም መጨረሻ ላይ ቢያውቅም ያው ካሜራማን ኢሜሉ በእጁ ስለነበረ ግዴታ እንትን አለ ማለት ነው። እዚህ ጋር ገና መጀመሪያው አካባቢ ነበር፣ የመጨረሻው አካባቢ ነው ያያችሁት ፎቶ ላይ ማለት ነው። እና እዚህ ጋር ገና ጀማሪ ነው። እግሬን እከክልኝ ብላ ያው እግሯን አንስታበታለች ማለት ነው። ከዛ ኤፍሬም ግራ ገብቶት እሷ ደግሞ ሲያካት እንግዳ ስቁት በሳቅ ነበር የሞትኩት። እፉዬ የመጨረሻ የመጨረሻ ዘና ፈታ የምታደርግ ልጅ ናት። እና አላማዋ ምንድን ነው? ሁለታቸውንም ኤፌንም ዊናንም 100,000 ማስገባት ነው። ኤፌ ዞሮ ያው ገብቷል ማለት ነው፣ አልፏል። እንዲያውም ከ100,000 ግን ዊናን የ100,000 የማስገባት አላማ አላት። እና ያው እንግዲህ ሁለታቸውንም ማስደስታ ወደ ሀገሯ ልትመለስ ጥቂት ብቻ ነው የቀራት። እዚህ ጋር በጣም ተናዶ ካሜራማኑ ላይ እየዛተበት ነበር ማለት ነው። ምክንያቱም ብቻውን ነው፣ ከስራ ላይ ነው አስነስተውት የመጡትኝና ምንም የሚያውቀው ታሪክ የለም። ቪዲዮ እንደምትሰራ ነግራው ግን idea ውን አልነገረችውም። እና እሷ ግን idea ዋ እግሯን ማሳከክ ነበረ። ማሳጅ ፈልጌ ነው ውስጥ እግሬን እከክል እያለች መንገዱን እየተከተለች አላስኬድ ትለዋለች። እየተከተለች ብቻ እግሬን እከክ እግሬን እከክ። በቀደም ዋና ውስጥ አይታችሁ መከራውን ሲያስታሳየው ነበር፣ ሲያስዋኛትም ነበር። እንደዛ እንደሳቅን ዛሬም ደግሞ ስቀናል። ዛሬ እሪች የለችም፣ ብቻዋን ነው የፈለገችው። ያው ሪች ስራ ስለሆነች ግዴታ ከሱ ጋር መዝናናት አለባት ማለት ጊዜዋን በሱ እየተዝናናች አሳልፋለች ማለት ነው። እፉዬ የኔ ውድት በጣም በጣም ተመችታናለች። ስለዚህ ስለ እፉዬ ብላችሁ ደግሞ ያው subscribe አድርጉኝ። ሰምታችኋል ሰምታችኋል። ምክንያቱም እዚህ ዱባይ ስትመለስ ያው ወደ ስራ ስለምትመጣ ማለት ነው። በዛ ላይ ደግሞ ኤፊ ማለት ነው ንቃ፣ ልብ ካለ ማለት ነው። እንደዚህ ጥብር ጥብር የምትለው ነገር ግን አቆመ ማለት ነው። ጸባይኛ ብትሆን ይሻልክ ነበረ። ያለ አንዳች ወጪ ዱባይ ከች ትላለህ። ስለዚህ real estate ምናምን ምናምን እያጫረስ ጊዜ ዘና ብለሽ እንዴ በቃ ይመቼ። ለማንኛውም እንደ ዛሬ ስቄ አላቅም። ቤተሰብ፣ እፉዬን የምትወዱ እስኪ እኔንም subscribe አስገብታችሁ 10,000 አስገቡኝ። 2017 ሳይገባ በደስታ ደስታ።